ባሌን ተቀማው ያልሽኝ ልጅ እንኳን ተቀማሽ። ባልሽ ከዚህ ዕቃ እንኳን የተሻለ ዋጋ የሌለው ሰው ነው። ይሄን
ብዙዎች በዩቲዩብ የሚያውቁት አብርሃም ወይም አብርሽ ከዚህ በፊት ፍቅረኛው የነበረችው፣ የድሮ ፍቅረኛው፣ የልጅነት አብሮ አደግው የነበረችው ከፍቅር ጋር ዛሬ አንድ ላይ ሆነው በሰሩት ቪዲዮ ብዙዎች እጅግ ተደናግጠዋል። ስለ ሁኔታውም የሚሉትን አጥተዋል። አብርሽን አሁን ካለችው ፍቅረኛው ጋር ከሩታ ጋር ብዙዎች የሚያውቁት ግለሰቦች ይህንን ቪዲዮ ከተመለከቱ በኋላ ከድሮ ፍቅረኛው ጋር እንዴት ቪዲዮ ሰራ፣ ከሩታ ጋር ሲያሳይ የነበረው ነገር፣ እንደሚወዳትም ሲናገር የነበረው ነገር ሁሉ ውሸትና የድራማ ነበር ወይ በማለት ጭምር ብዙዎች ስለ ሁኔታው እየተነተኑ ይገኛሉ። ስለ አብርሽና ሩታ እንዲሁም ስለ ፍቅር ያሉት ጠቅለል ባለመልኩ የፍቅር ታሪኮች እውነት ናቸው ወይስ ውሸት ናቸው የሚሉትን ታዋቂዋ የሚዲያ ሰው የሆነችው አርቲስት ትዕግስት ሁሉንም በዝርዝር ሁኔታ ግልጥልጥ አድርገዋለች። ዝርዝር መረጃዎቹን ይዘናል። አብራችሁን ቆዩ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች በያላችሁበት ሁሉ ሰላማችሁ ይብዛልን። ዛሬም አዳዲስ በሆኑ ወሳኝ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሶ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ ከሰሞኑ ዩቲዩቡን እጅግ ጭንቅንቅ ያደረገው መረጃ ምንድን ነው? ብዙዎች በዩቲዩብ ሚዲያ የሚያደንቁት አብርሽ የተባለው ግለሰብ እንግዲህ ከድሮ ፍቅረኛው ከነበረችው ከፍቅር ጋር አብሮ ቪዲዮ ሰርቶ ለቋል። ታዲያ ብዙዎችም በዚህ ቪዲዮ በመደናገጥ ጭምር እንዴት ወደ ድሮ ፍቅረኛው ሄደ? አሁን ከነበረችው ፍቅረኛው ከሩታ ጋር ያሳዩ የነበሩት ነገሮችስ ምንድን ነው? ውሸትና ማስመሰል ነበር ወይ በማለት ጭምር ነው ብዙዎች ተደናግጠው ስለ ሁኔታው ሲናገሩ የተመለከትነው ማለት ነው። ብዙዎችም አሁን እየመሰላቸው ያለው ሁሉ ነገር በቃ ዩቲዩብ ላይ የሚሰሩ ነገሮች ድራማ፣ fake፣ ለእይታ እንደሆነ ነው እንጂ በቃ እኛ እንዳሰብነው የእውነት አይደለም በማለት ጭምር ነው ራሱ ሰዎች እየተናደዱ ሀሳባቸውን ሲሰጡ የተመለከትነው ማለት ነው። ጠቅለል ባለመልኩ እንግዲህ ጉዳዩን ለማታውቁ ያህል እንግዲህ አብርሽ በጣም ታዋቂ በብዙ ሰዎች ዘንድ የሚወደድ YouTuber ነው። ታዲያ እሱ ይሰራ የነበረው ከዚህ በፊት ፍቅር ከምትባል የፍቅር አጋሩ ጋር ነበረ። ታዲያ በዛም በሚለቁት ቪዲዮዎች ብዙ ሰው ይወዳቸዋል፣ ብዙም ተከታይ አፍርቶ ነበር። ይሁን እንጂ በአንዳንድ አለመግባባቶች የተነሳ ፍቅር ከምትባለው ልጅ ጋር ይለያያል። ከዛ እሱ እንግዲህ ወደ አዲስ አበባ በተለያዩ ጊዜያቶች እንግዲህ እህቱ ጋር ይመላለስ ነበር። ታዲያ እዛም በሚመላለስበት ወቅት እንግዲህ በቅርብ ጊዜ አብራው የነበረችውን በጣም እንደሚወዳት ሊያገባትም እንደሚፈልግ የተናገራትን የሚያከብራትን የሚያፈቅራትን ሩታ የተባለች ግለሰብ በአጋጣሚ እንግዲህ አዲስ አበባ በሚመጣበት ወቅት ተዋውቋል ማለት ነው። ታዲያ እንግዲህ ይህ የፍቅር ግንኙነታቸው መተዋወቃቸው ሁሉ ነገር እውነት እንደሆነና ለድራማ ለማስመሰል እንዳልሆነ ጭምር ራሳቸው ባንደበታቸው ተናግረዋል። እንግዲህ በአባይ ቲቪ በትልቅ የቴሌቪዥን ጣቢያ ሰከላ በሚባል ፕሮግራም አርቲስት ትዕግስት በምታዘጋጀው ላይ እንግዲህ የእናንተ የፍቅር ነገር አይገባኝም፣ ዩቲዩብ ላይ የሚሰሩም ነገሮች ግራ ያጋቡኛል፣ እውነት አብርሽና ሩታ በጣም ትዋደዳላችሁ፣ ፍቅረኛሞች ናችሁ ወይ ብላ ቀጥታ ጠይቃቸዋለች። ታዲያ በዛም በነበረው ቃለ መጠይቅ ምንም ሳይዋሹ እንግዲህ እንደተናገሩ ነው ብዙዎቻችን የምናውቀው። ምክንያቱም እዛ ሚዲያ ላይ ቀርበው የውሸት ያወራሉን ብሎ መጠበቅ ከባድ ነው። እሷም እኔ ምንም አይነት ውሸት አልፈልግም፣ ግልጹን ንገሩኝ ብላ ነው የጠየቀቻቸው። ታዲያ በመልሳቸውም እንግዲህ ሩታ የተናገረችው ምንድን ነው? እሱ እህቱ ጋር ወደ ኮዬ ፈጬ አካባቢ ሲመጣ፣ አዲስ አበባ ሲመጣ እኔም እዛው አካባቢ ነበርኩ፣ የእህቱ ጎረቤት ነበርኩ። እህቱም ለእኔ አክባሬ እንደ እህቴ የማያት መካሬ ነች። እሷ ጋር በሚሄድበት ጊዜ ነው እሱንም የተዋወቅኩት ነው የምትለው። ታዲያ አብርሽ በዛ ጊዜ ለእሷ ብዙም ፍላጎት አልነበረውም። ይሁን እንጂ እሷ በዩቲዩብም ከዚህ በፊት ታየው ስለነበረ በቃ የመቅረብ አዝማሚያ አሳይታ በጣም በዛው ሳያውቁት እየተቀራረቡ መጥተው ሁለቱም ወደ ፍቅር ህይወት እንግዲህ እንደገቡ ነው እዛው ቃለመጠይቅ ላይ የተናገሩት ማለት ነው። ታዲያ ከዛ በኋላም አብርሽም እንደተናገረው ሩታ ወደ እኔ ህይወት ከመጣች በኋላ እጅግ የማላስበው subscriber ጨምሮልኛል። ብዙ ስራዎችም ነው በጣም አብረን መስራት የጀመርነው። እንዲሁም እሷ ለእኔ አሳቢ ሆናን ያገኘኋት በጣም ወዳት እማከብራት እምሳሳላትም ግለሰብ ሆና ነው እኔ ያገኘኋት በማለት ጭምር እዛው ቃለመጠይቅ ላይ ተናግሯል። ብዙዎችም በዛ ቪዲዮ በጣም የተለያዩ ሀሳብ አስተያየታቸውን አድርሰዋቸው ነበር። ፈጣሪ አይለያያችሁ፣ እስከ መጨረሻውም አብሮ ያቆያችሁ፣ በቃ የተለያየ ምኞት ነበር እዛ ላይ ሰው ሲመኝ የነበረው ማለት ነው። ታዲያ እንግዲህ ይህ በእንዲህ እንዳለ በተለያዩ ጊዜያቶች ግን ግጭቶች፣ የተለያዩ ነገሮች፣ አለመግባባቶች እንደነበሩ በሚሰሯቸው የዩቲዩብ ቪዲዮ ላይ ያሳዩ ነበር። በመሀል እንግዲህ ዳኒና ጽጌ የሚባሉት ዩቲዩበሮችም ተቀላቅለዋቸው ነበር። ታዲያ ከነሱ ጋርም የተለያዩ ቪዲዮዎች ሲሰሩ አንዴ ሲለያይ ተለያይተናል፣ ተኳረፍን ምናምን እያሉ ቆይተው ነበር። ብዙም ሰው እንግዲህ በዛም ቪዲዮ ሀሳብ አስተያየት ሲሰጥ ቆይቷል ማለት ነው። እንግዲህ በቅርቡ ጊዜያቶችም እንግዲህ አብርሽ ወደ ሩታ ቤት ሄዶ እንግዲህ ይቅርታ ሊላት ሄዶ እሷን ፈልጎ ሄዶ እንግዲህ የሩታ እህት ነኝ ያለች ግለሰብ እዛው ዩቲዩብ ቪዲዮ ላይ እንደሚታየው በጥፊ መታ አብርሽን ስታባርረው የሚያሳይ ቪዲዮም ተለቆ ነበረ። እንግዲህ እህቴ ለአንተ አትመጥንህም፣ አትመጥናትም፣ ከእሷም ጋር መሆን አትችልምም፣ እንድትሆኑም አልፈቅድም፣ ከእሷ ህይወት ውጣ ሁሉ ብላ ቪዲዮ ሰርተው ብዙ ተመልካች ያየው ቪዲዮም ሆኖ ነበረ። ታዲያ እንግዲህ ከእንደዚህ አይነት ቆይታዎች በኋላ ነው አብርሽ ደግሞ በራሱ ዩቲዩብ ቻናል ማንም ባልጠበቀው ሁኔታ ከድሮ ፍቅረኛው ከነበረች ፍቅር ከምትባለው ጋር እንግዲህ አንድ ላይ በቪዲዮ የመጡት። ብዙዎች በቪዲዮ ደንግጧል። እንዴት ወደ ድሮ ፍቅረኛ ትመለሳለህ? ሩታ ይህን ቪዲዮ ስታየው ምንድን ነው ሊሰማት የሚችለው? ምንስ እየተካሄደ ነው? በማለት ጭምር ነው እንግዲህ ብዙዎች በመደናቀጥ ሀሳብ አስተያየታቸውን የተናገሩት ማለት ነው። እንግዲህ አብርሽ ወደ ድሮ ፍቅረኛ ወደ ፍቅር ከተመለሰ በኋላ አሁን በቃ ወደ ራሴ መመለስ ፈልጋለሁ፣ ደስተኛ መሆን እፈልጋለሁ ብሎ ነው የተናገረው። ፍቅርም እሱን እንደምትወደው የልጅነት ጓደኛዋ እንደሆነ ብዙ ነገር አብረው ማሳለፋቸው እንግዲህ ዛሬ ላይ ድረስ ለሱ እንዳልቆረጠላት ዛሬ ድረስ እሱን እንደምታስበው ነው እሷም የተናገረችው። Even ስልኳ ላይ ራሱ screen saver ያደረገችው የአብርሽን ፎቶ እንደሆነ እዛው በቪዲዮዋቸው ላይ ተመልክተናል ማለት ነው። እንግዲህ ፍቅርም ከአብርሽ ከተለያየች በኋላ የሆነ ጓደኛ እንደያዘች በራሷ ዩቲዩብ ቻናል ላይ ስትለቅ ነበር። እሱ ግለሰብ ራሱ አሁን ቪዲዮ እየሰራም ተመልክተነዋል። እንግዲህ አብርሽም ፍቅርም ሰው እየጎዱ ነው ያሉት። አብርሽ ፍቅረኛ አለኝ ብሎ ሩታን አስተዋውቋል። እሷን ለምን ይጎዳል? ፍቅርም የምትባለው እኔ ፍቅረኛ የእኔ ሰው ነች እያልኩኝ ዛሬ ላይ ደግሞ ተመልሳ ወደ አብርሽ ሄዳለች። ምን አይነት ድራማ ነው የሚሰሩት በማለት ጭምር እንግዲህ የፍቅር ጓደኛም በመሀል ይዘው የነበረም ልጅ በንዴት ሆኖ ቪዲዮም ሰርቶ ተመልክተናል ማለት ነው። እንግዲህ ጠቅለል ባለ መልኩ ይዘንላችሁ የመጣ ነው ያው አብርሽና ፍቅር እንደ አዲስ ፍቅርን ሀብለው መኖር እንደሚፈልጉ ሀብለው እንደ አዲስ መጀመር እንደሚፈልጉ የሰሩትን ቪዲዮ ምክንያት በማድረግ ጠቅለል ባለመልኩ እንግዲህ ስለ እነሱ ጉዳዮች ለማጋራት ነው ይዘንላችሁ የመጣ ነው። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።